السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ኢትዮጵያውያን እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላ። ዛሬ ይዤላችሁ የመጣሁት አንድ application አለ። ሁላችሁም ሳውዲ አረቢያ ያላችሁ፣ ሁላችሁም ስላችሁ ኢቃማ ያላችሁ እናንተ ይሄን ተወክልና ካላወረዳችሁ ሱቅ ብትሄዱ፣ ፋርማሲ ብትሄዱ መግባት አትችሉም። ገብታችሁ መግዛት አትችሉም። ውጭ ላይ ነው የሚያስወጧችሁ እና ያኔ አያስገቡም። ኢቃማችሁን አይተው ነው፣ ይሄንን ተወክልና አይተው ነው የሚያስገቡት ማለት ነው። ተወክልና ሳታወርዱ ኢቃማ ይዛችሁ ብትሄዱ ሀታ አያስገቡም። የግድ ተወክልና ስልካችሁ ላይ download ማድረግ አለባችሁ። Application ኑን አሁን ያሳያችኋለሁኝ። ይህን application አውርዳችሁ ኢቃማችሁን፣ location፣ ብዙ ነገሮችን እዛ ላይ በቃ ኢቃማችሁ ላይ ያለውን ሁሉ እዛ ላይ መሙላት አለባችሁ። ወይም እንደዛ ካልሆነም የስማችሁና ቁጥራችሁን ካስገባችሁ እሱ ራሱ ይመጣላችኋል ኢቃማችሁ ማለት ነው። እና forged ኢቃማ ከሆነ አይቻልም። የግድ ኢቃማችሁ ያኔ የተጀደደ መሆን አለበት ማለት ነው። የቆየ የተበለገ አይቻልም። ሱቅ የትም ሞል ይሁን በቃ የትኛውም ሱፐር ማርኬት መግባት አትችሉም። እኔ ዛሬ ወጥቼ ነበር፣ ያልሰማንም ይሄንን ከሰዎች ጋር ወጥቼ ነበር ማለት ነው። እና አላስገቡንም። ይሄንን ጠይቀውናል። ትላንት የመጣ ህግ ይመስለኛል፣ እኔ እንጃ። እና ከትላንት ወይም ቢመጣ ነው እንጂ እስከዛሬ እኛ የምናውቅ ነበር ማለት ነው። ያው ማናችንም አልገባንም። ሴትያዬ ግን ወዲያውንም ስልኳ ላይ አውርዳ ነው እሷ ገባች፣ እኛ ግን አልገባንም። የሚገርማችሁ ነገር በእሷ ኢቃማ እኛ መግባት አንችልም። ሀታ ልጆቿ ራሱ ይዛ መግባት አትችልም። የልጆቿ መኖር አለበት ማለት ነው። ስለዚህ application ኑን አውርዱት እናንተ ሳውዲ ላይ ያላችሁ። ይሄ የሳውዲ ህግ ነው፣ KSA ነው እና የሳውዲ ህግ ስለሆነ ሁላችሁም ይሄን ተወከልና ማውረድ አለባችሁ። አሁን ይሄ ተወከልና እንደሚታያችሁ ላይ መጀመሪያ ላይ በአረብኛ ተወከልና የሚል አለ ማለት ነው። እሱን ይሄ ከዛ የመጀመሪያ ተወከልና በእንግሊዘኛ፣ አረብኛ ስልካችሁ የማይጽፍ ከሆነ እናንተ በእንግሊዘኛ መጻፍ ትችላላችሁ። ይታያችኋል። ተወከልና ኮቪድ-19 KSA ነው የሚለው። ይሄ የሳውዲ የወጣ ህግ ነው ማለት ነው። እኔ አሁን አውርጄ ዋለው ማለት ነው። ስልኬ ላይ አለ፣ ግን እኔ ኢቃማ ስለሌለኝ መሙላት አልችልም ማለት ነው። እና ኢቃማ ስለሌለኝ መሙላት አልችልም። እናንተ ይሄንን አውርዳችሁ መጠቀም ትችላላችሁ። ቁጥራችሁ ስትሞሉ በራሱ ጊዜ ይመጣል ኢቃማችሁ እዚህ ስልካችሁ ላይ ይገባል ማለት ነው። እና ትክክለኛ ስማችሁ ነው መሆን ያለበት። የተበለገ ኢቃማ መሆን የለበትም። ዋና normal ኢቃማችሁ መሆን ነው ያለበት። እና እኔም ወጥቼ ደክሜ ነው የመጣሁት። እናንተም ወጥታችሁ ደክማችሁ መምጣት የለባችሁም። ከመሄዳችሁ በፊት ይሄን application ተወከልናን ማውረድ ግዴታችሁ ነው። ያለሱ መንቀሳቀስ አትችሉም። ሶስት ሆናችሁ ብትሄዱ፣ ሁለትም ሆናችሁ ብትሄዱ መግባት አትችሉም። በአንድ ኢቃማ አንድ ሰው ብቻ ነው የሚገባ። ሁሉም የሚሄድ ሰው የራሱ ኢቃማ መኖር አለበት። ኢቃማ የሌላችሁ አትሄዱ፣ ሱቅ ምናምን አትሄዱ። እንደዚህ ብቃላ ምናምን ነገር እሱ ላይ ችግር ያለ አይመስለኝም። ስለሱ አላረጋገጥኩም። ይሄንን ግን ሞል ያኔ ትልልቅ ያለ ሱቅ፣ ፋርማሲ መሄድ አትችሉም። ማምጣት የምትፈልጉት ነገር እንደዚህ ተወከልና ያለውን ሰው እንዲያመጣላችሁ ማድረግ ነው። በነገራችን ላይ ኢቃማ የላችሁም ተብላችሁ፣ ተወከልና የላችሁም ተብላችሁ ቢያስወጧቸውም መያዝ ምናምን ነገር የለም። መያዝ አይደለም፣ አትፍሩ። ግን ማስገባት ነው የማይችሉ። ብታዩ ሁሉንም ሰው እዛ ሞል ብታዩ ሁሉም ተዘብዝፈዋል ውጭ ላይ ማለት ነው። አያስገቡም። በጣም ነው የሚያሳዝነው። እና አላህ ኮሮና ያጥፋልን። ይሄም ከኮሮና የመጣ ነገር ነው። ምንም ማድረግ አንችልም። ኢንሻላ እስከ መቼ እንደሆነ ባናቅም ኢንሻላ አላህ ሳውዲ በፊት እንደነበረበት ይመለሳል ብዬ ተስፋ አደርጋለሁ። እናንተም አብሽሩ እንግዲህ ይሄንን ሳታስተካክሉ እንዳትወጡ ከቤት፣ እንደኔም ለፍታችሁ እንዳትመጡ። እኔ ብዙ ነገር እገዛለሁ ብዬ ወጣው የነበረ አልሆነም፣ አልተሳካም። እንግዲህ ይህ ሁሉም ያው የኮሮና ሰበብ ነው፣ አላህ ያመጣው ነው። እሱ አምጥቶታል፣ አላህ እሱንም ያነሳዋል ማለት ዱዓ ማድረግ ነው። እና ዝም ብላችሁ እንዳትወጡ አደራችሁ። ይህንን application አውርዱት። ተወከልና በአረብኛ ካልጻፋችሁት በእንግሊዝኛ ይመጣላችኋል።
ማለት ነው። ወጥታችሁ እንዳትለፉ፣ እንያዛለን ብላችሁም እንዳትፈሩ። እዛ ላይ መያዝ ምናምን ነገር የለም። በሰላም ነው ውጡ የሚሏችሁ። ምንም ድንግርግር የሚል ነገር የለም ማለት ነው። እኔ ደግሞ መጀመሪያ ላይ ሲያስወጡ ኢቃማ ሲሉን እሷ አሳይታለች ኢቃማዋ ሴትየዋ፣ እኛ ደስ ሲጠይቁ ደግሞ የለንም ሲባል በጣም ነበር የደነገጥኩት ማለት ነው። የሚይዙን መስሎኝ፣ ሌሎችም ሰራተኞች ነበሩ፣ የሚይዙን መስሎኝ በጣም ፈርቼ ነበር። ከዛማ አይተዋከልና ተባለ እና በጣም የሚገርም ነው። እንግዲህ እናንተም አብሽሩ እና ይሄን ተወከልና ሁላችሁም አውርዱ። ሳውዲ ላይ ያላችሁ፣ ኢቃማ ያላችሁ ሁላችሁንም ይሄን አውርዱ። ሁለት ሆናችሁ ግን እንዳትሄዱ፣ እዛ ዝም ብላችሁ ነው ያኔ የምትቀመጡት እንጂ ውስጥ መግባት አትችሉም። እኔ ወጥቼ ስላየሁት ነው እና ያሳዝናል በጣም። እና አብሽሩ፣ አላህ ያመጣው ነው። ኮሮና ኢንሻአላህ አላህ ያጠፋልናል። ዱዓ አድርጉ። በዱዓ ነው ሁሉንም ነገር እና አላህ ብዬ ወዳችኋለሁ። በያላችሁበት ሰላም ሆኖልኝ ይሄንን application ለሁላቸውም share አድርጎላቸው ሳውዲ ላይ ያሉት ሁላቸውንም ይሄንን application ማውረድ አለባቸው። Application ኑን screenshot አንስታችሁ ወይም ቪዲዮውን share አድርጋችሁ ሁላችሁ ማውረድ አለባችሁ። والسلام عليكم ورحمة الله وبركاته።